እንደ አላህ ማን አለ አቤት ባይ ሲጠሩ።
بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهديه الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. اللهم بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان። ውድ ወንድሞችና እህቶች፣ ታላቅ አንድ እንግዳ ለመቀበል ሸውቅ ላይ ነው ያለነው። በጣም ናፍቀናል፣ በጣም ተደስተናል። ይህ ሸውቃችን ተገቢም ነው። እኛ ብቻ ሳይሆን የዓለም ሙስሊሞች ሁሉ በጉጉት እየጠበቁት ያለ አንድ ታላቅ እንግዳ እየመጣ ነው ያለው። ወደኛ ከሚመጡ እንግዳዎች ሁሉ የተሻለ የሚበልጥ ይስተካከለው የሌለ የታላቁ አምላካችን የአላህ ሱብሓነሁ ወተዓላ እንግዳ ነው። ለዚህ እንግዳ ብንናፍቅ፣ ሸውቁ ቢኖረን፣ ከዚህም በላይ ብንሆን አዎ የሚገባው ታላቅ የሆነ እንግዳ ነው ፊት ለፊታችን እየጠበቅን ያለው። የዛን እንግዳ ለመቀበል ሽር ጉድ እያልን ነው ያለው። ያንን ለመቀበል እየተዘጋጀን ነው ያለነው እና አዎ መዘጋጀትም አለብን። ይህን ረመዳን ከኛ በፊት የነበሩ የጥንት ሰዎች ሰለፎች ነቢዩን አለይሂ ሰላቱ ወሰላም ጨምሮ በጉጉት ይጠብቁት ነበር። ብሎም ሰለፎች ገና ለረመዳን 6 ወር ያህል ርቀት እያለው አላሁመ በልግና ረመዳን እያሉ ዱዓ ያደርጉ እንደነበረ ታሪካቸው ያስረዳል። እና ለረመዳን ረመዳንን አላህ እንዲያደርሳቸው፣ ለረመዳን አላህ እንዲያበቃቸው፣ ለረመዳን ጿሚዎች አላህ እንዲያደርጋቸው ሲለምኑ እንደኛ አልነበሩም። ግን ከኛ የሚለዩበት እኛን ማለት ከኛ ለየት የሚሉ ባህሪዎችን ይዘው ነው። ለረመዳን ተዘጋጅተው ነው። የረመዳንን ሃይባውን ማለት ደረጃውን በደንብ አውቀው ነው። ለዛው ነው የረመዳንን ደረጃ ያወቁ ስለሆነ የአላህ እንደው ይሄን ረመዳን ሳልጾም ለዚህ ሳትወፍቀኝ የአላህ ትግደለኝ እንደማለት በቃ ለዚህ ረመዳን የአላህ አድርሰኝ እያሉ ዱዓ ያደርጉ ነበረ። እና ይሄ ረመዳን ይሄ ወር ለሙስሊሞች በጣም ትልቅ የሚባል ጥቅም የሚጠቀሙበት፣ በርካታ ጥቅሞችን የሚያገኙበት፣ የሚስተካከለው የሌለ ታላቅ የሆነ ወር ነው። ለዛ ነው ረመዳን ሙእሚኖች፣ ሙስሊሞች፣ የአላህ ሰዎች፣ የአላህ ባሪያዎች ከምንም በላይ የሚፈልጉት፣ ምክንያቱም የሚሸምቱበት በርካታ ጥቅሞችን የሚያገኙበት ስለሆነ ነው። እና ነቢዩ አለይሂ ሰላቱ ወሰላም ለዚህ ረመዳን ሲባል ለዚህ ዝግጅታቸውን የሚያዘጋጁት ገና ከረመዳን በፊት ባለው ደግሞ የተባረከው ከሚባሉት ከጥሩ ወራቶች የሚቆጠረው ረመዳን ከረመዳን በፊት ያለው አንደኛ ወር ሻዕባን ላይ ዝግጅታቸውን ያጠናቅቃሉ ወይም ራሳቸውን አዘጋጅተው ይጠብቃሉ። እንደሚታወቀው እኛ የሆነ እንግዳ እንኳን የሰው እንግዳ ወደኛ ሊመጣ ነው የሚባል ወሬ ሲደርሰን ወይም ይሄ ነገር ሲነገረን ወይም ይሄን ከሰማን በኋላ የምናደርገው ዝግጅት አለ፣ እንዘጋጃለን፣ የምንችለውን ነገር ማለት ነው። እስቲ ራሳችን የሆነ አንድ ልጃችንን ልንድር ነው እንበል ወይም ልናገባ ነው እንበል እና ከወር ከሁለት ወር በላይ ራሳችንን የምናዘጋጅበት ሁኔታዎች አሉ። ቤትን ማስተካከል፣ ራሳችንን ማዘጋጀት፣ እንዴት መቀበል እንዳለብን ያንን ነገር አስበንበት አቅደንበት ነው ያንን እንግዳ የምንቀበለው። የሆነ ያህል ቀናቶች ደግሞ ሲቀሩት በቃ ራሴን አዘጋጅቻለሁኝ፣ ራሴን ዝግጁ አድርጌያለሁኝ፣ እንግዳውን ብቻ ነው ማለት ገና መምጣቱን ማለት መምጣቱን የምጠብቀው በመንግስት ደረጃም ልክ እንደዛው ማለት ወደ ሀገራችን መሰለን እንግዶች ከውጭ ይመጣሉ የሚባል ወሬ ከተጀመረበት ጀምሮ ሀገራችን ትዘጋጃለች። ከዛ በኋላ ደግሞ በቃ ሊመጡ ነው ሲባል እኛ ራሳችንን ዝግጅት ማለት ዝግጁ አድርገናል፣ ራሳችንን አጠናቀናል ዝግጅታችንን ተብሎ ይነገራል። እና አሁን ግን እየመጣ ያለው ወር ታላቁ የአላህ እንግዳ ነው። ስለዚህ ያው መዘጋጀት ያለብን ያው በዚህ ወር ነው፣ በሻዕባን ወር ነውና ነቢዩ አለይሂ ሰላቱ ወሰላምም በሻዕባን ወር ይዘጋጃሉ። ነቢዩ አለይሂ ሰላቱ ወሰላም ለሻዕባን ቀብለ ረመዳን ለሻዕባን ልዩ ትኩረት ነበራቸው። ሰሓቦች ይሄን ይናገራሉ። ነቢዩ ምን ያህል ትኩረት የሰጡት እንደነበረ፣ ነቢዩ ምን ያህል በሻዕባን ይዘጋጁ እንደነበረ በርካታ ሐዲሶችም ለነቢዩ አለይሂ ሰላቱ ወሰላም አሏቸው። እና ነቢዩ አለይሂ ሰላቱ ወሰላም ያው ሻዕባንን አብዛኛውን ቀናቶቹን በጾም ያሳልፉ እንደነበረ የሚያሳዩ ሐዲሶች አሉ። ኢንሻአላህ የምናያቸው ይሆናል። አህለል ኢልሞች ግን ነቢዩ አለይሂ ሰላቱ ወሰላም ሻዕባን ወር ላይ ለምንድን ነው ይሄን ያህል ዝግጅት የሚያደርጉት? ረመዳን ማለት ሻዕባን ላይ ለምንድን ነው ይሄን ያህል ጾም የሚያበዙት? አንዳንድ የአኢሻ ሐዲስ ማለት እንዲህ በሚል ቃል የገለጸችው ሐዲስ አለ። ما رأيت النبي صلى الله عليه وسلم يصوم شهرين متتابعين إلا شعبان ورمضان። አከታትለው ሁለት ወር ሲጾሙ አላየኋቸውም ከሻዕባንና ከረመዳን በስተቀር። ምን ማለት ነው? አብዛኛውን ቀናት ማለት ይቻላል ሻዕባንን ይጾሙት ነበር። በጣም አብዛኛውን ቀናቶችን ነብዩ አለይሂ ሰላቱ ወሰላም ይጾማሉ። ግን ነብዩ አለይሂ ሰላቱ ወሰላም ይሄን ያህል ትኩረት ለሻዕባን የሚሰጡት፣ ይሄን ያህል አብዛኛ ቀናቶችን ይጾሙት የነበረው ለምን ነበር የሚለው አህለል ኢልሞች የተለያዩ ሐሳቦችን ሰንዝረዋል በዚህ ላይ ማለት ነው። ለምንድን ነው እንዲህ ትኩረት ሰጡት የነበረው የሚለውን የነብዩ አለይሂ ሰላቱ ወሰላም አንዳንድ ሐዲሶች ይሄ ወሩ በራሱ የተለየ ደረጃ እንዳለው የሚያሳዩ ሐዲሶችን ያስተላለፉበት ሐዲስ አለ። ከዛ ሐዲስ አንደኛው ኡሳመት ብኑ ዘይድ ረዲየላሁ ዐንሁማ ያስተላለፉት ምን ይላሉ? ኡሳመት ብኑ ዘይድ ቁልቱ ያ ረሱለላህ አልኳቸው፣ ለም አረከ ተሱሙ ሚን ሸህሪ ሚነ ሽሁሪ ማ ተሱሙ ሚን ሻዕባን። ሻዕባንን ያህል ብዙ ቀናቶችን በጾም የሚያሳልፉት ወር የለም። ሻዕባን ላይ ግን አብዛኛ ቀናቶችን ይጾሙታልና ለምንድን ነው አይተው ነው ኡሳማ ኢብኑ ዘይድ በርካታ ቀናቶችን ነብዩ አለይሂ ሰላቱ ወሰላም ሲጾሙት ለምንድን ነው እንዲህ ብዬ ሲጠይቃቸው ነብዩ እንዲህ ብለው መልስ ሰጡኝ። ዛከ ሸህሩን የግፍሉ الناس ዐን። ይሄ ወር እኮ ማለት ሻዕባን አብዛኛው ማህበረሰብ አብዛኛው ሰው የሚዘነጋው የሆነ ወር ነው። ምክንያቱም በይነ ረጀበ ወረመዳን፣ ይሄ ሻዕባን በረጀብና ረመዳን መሃል ያለ ወር ነው። እንደሚታወቀው ረጀብ من الأشهر الحرم ከአራቱ የተከበሩ ወራቶች ከሚባሉት አራተኛው ረጀብ ነው። አንደኛው ዙልቅዒዳ፣ ሁለተኛው ዙልሒጃ፣ ሶስተኛው ሙሐረም፣ የአራተኛው ደግሞ ረጀቡ ሙደር። ይሄ ወር ነው። ሰዎች አሽሁር አልሁሩም ስለሚባሉ እነዚህ ወራቶች ላይ ትኩረት ይሰጣሉ፣ ጾም ያበዛሉ፣ ይጾማሉ። ይሄ ግን በረጀብና በረመዳን መሃል ያለ ወር ነው። ሰዎች ረጀብን ብዙ ጾመው ሻዕባንን ዘንግተውት ወደ ረመዳን የሚሸጋገሩበት አለ። ስለዚህ ሻዕባን ላይ ይበልጥ ሰዎች የሚዘነጉበት ጊዜ ስለሆነ ለዛ ነው ብዙ ሰርቼ ወደ አላህ መቃረብ የፈለኩት። ወሁወ ሸህሩን ቱርፈዑ ፊህ አልአዕማል፣ ይሄ ወር ነው የሰዎች ስራቸው ወደ አላህ Subhanahu Wa Ta'ala የሚወጣበት ወር ነው። ወኡሂቡ እኔም ደስተኛ ነኝ፣ ደስ ይለኛል፣ አን ዩርፈዐ ዐመሊ ወአነ ሳኢም፣ ጾመኛ ሆኜ የሚሰራው ኸይር ስራ ወደ አላህ ቢወጣልኝ ብዬ ለዚህ ነው ይሄን ወር በጾም የሚያሳልፈው አብዛኛ ቀናቶችን የምጾመው ብለው በዚህ መልክ ገልጸውታል። ከዚህ ሐዲስ የምንረዳው አህለል ኢልሞች ሐዲሱን ወይ ሐሰን ነው ወይ ሰሂህ ነው ያሉት ሐዲስ ነው። ከዚህ የምንረዳው ነብዩ አለይሂ ሰላቱ ወሰላም እንደ ምክንያት ያስቀመጡት አንደኛ ይሄ ወር ለየት የሚያደርገው ነገር ቱርፈዑ ፊህ አልአዕማሉ ኢላ ረቢል ዓለሚን፣ ወደ አላህ ስራዎች የሚወጡበት ቀን ነው ብለው ነብዩ አለይሂ ሰላቱ ወሰላም ገልጸውታል። እንግዲህ ወራቶች አሉ ማለት ነው ወደ አላህ ስራዎች የሚወጡበት አንድ ይሄው ነብዩ አለይሂ ሰላቱ ወሰላም ሻዕባን ብለው ነው የገለጹት። ጾመኛ ሁኚ ስራዬ እንዲወጣ እንግዲህ በዚህ እንዲታሰብልኝ እንደማለት ነው። ሌላ መጀመሪያ ያስቀመጡት ሰዎች የሚዘነጉት፣ ጾም የማያበዙበት፣ ዒባዳ የማያበዙበት ወር ስለሆነ ነው አብዛኛ ቀናቶችን ለመጾም እነዚህ ቀናቶችን ያነሳሳኝ ይሄ ነው ብለው ነቢዩ አለይሂ ሰላቱ ወሰላም አስቀምጠዋል። በሌላ ሐዲስ ላይ ደግሞ አይሻ ረዲየላሁ ዐንሃ ወአርዳሃ እንዲህ ይላሉ፣ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሱም፣ ይጾሙ ነበረ፣ ሐታ ነቁለ ላ ዩፍጥር ወዩፍጥሩ ሐታ ነቁለ ላ የሱም። ዳዕባቸው እንዲህ ነበር። አንዳንዴ አከታትለው ብዙ ቀናቶችን ይጾማሉ። በቃ ይሄን ወር እንደው በጾም ሊያሳልፉት ነው ወይ እስከምንል ድረስ አከታትለው እንደዛው አንዳንዴ ይበላሉ፣ ጨርሰው ሊበሉበት ነው ወይ ሳይጾሙት እስከ ማለት ድረስ እንዲህ ነበር የነቢዩ አለይሂ ሰላቱ ወሰላም ዳዕባቸው። وما رأيت رسول الله صلى الله عليه وسلم استكمل صيام شهر قط إلا شهر رمضان። ማንኛውንም ወር ነቢዩ አለይሂ ሰላቱ ወሰላም ሙሉውን ወር የጾሙት ወር የላቸውም ረመዳንን እንጂ። وما رأيت في شهر أكثر صياما منه في شعبان። በጣም ጾሙን ደግሞ ይበልጥ ብዙ ቀናቶቹን የሚጾሙት ወር ቢኖር አብዛኛ ቀናቶቹን ሻዕባን ነው ብለው ያስቀምጣሉ። እና ነቢዩ አለይሂ ሰላቱ ወሰላም አብዛኛውን ቀናት በጾም የሚያሳልፉት ወር ቢኖር ሻዕባንን ነው። እና ከዚህ ምን እንረዳለን? ጾም ያበዙ እንደነበረ፣ ሻዕባን ወርን አብዝተው ብዙ ጊዜ ይጾሙት እንደነበረ፣ አብዛኛ ቀናቶችን ይጾሙት እንደነበረ ሌላ ሪዋያ ላይ እንዳየነው። እንደው ሌላ ሐዲስ ከአኢሻ ከራሷ የተወራ ሐዲስ ምን አለ? كان أحب الشهور إلى رسول الله صلى الله عليه وسلم أن يصومه شعبان ثم يصله برمضان። በጣም ብዙ እንዲጾሙት የሚፈልጉት የሚወዱት ወር ቢኖር ሻዕባንን ነበረ። ሻዕባንን በጣም ብዙ አብዛኛ ቀናቶችን በጾም ያሳልፉ ነበር ነቢዩ አለይሂ ሰላቱ ወሰላም ትላለች። ይሄን ደግሞ ይበልጥ የሚያብራራው አንድ ሐዲስ አላት። لم يكن رسول الله صلى الله عليه وسلم لشهر أكثر صياما منه لشعبان كان يصومه أو عامته። ነቢዩ አለይሂ ሰላቱ ወሰላም ይበልጥ አብዛኛ ቀናቶቹን የሚጾሙት ወር የለም ከሻዕባን የበለጠ። ሻዕባንን ይጾሙት ነበረ ወይም አማውን አብዛኛውን ቀናት የሻዕባንን በጾም ነበር የሚያሳልፉት ትላለች። እና ጠቅለል ባለመልኩ ሪዋያዎች አንድ ላይ ነው ትኩረት ወይም ደግሞ አንድ መልእክት ነው የሚሰጡን ወይ ትኩረት የሚያደርጉት። ይሄ ምንድነው? የነቢዩ አለይሂ ሰላቱ ወሰላም የሻዕባን ወራቱ ቀናቱ ማሻዕባን ወር ላይ ብዙ ጾሞችን ይጾሙ እንደነበረ፣ ብዙ ቀናቶችን በጾም ያሳልፉት እንደነበረ። እንደውም አህለል ኢልሞች ምን ይላሉ? ነቢዩ አለይሂ ሰላቱ ወሰላም ሁሉ ቀናቶቹን ሙሉ ያልጾሙት ሊአላ ዩዘነ ውጁቡሁ፣ ዋጅብ ነው ተብሎ እንዳይገመት ነው። ልክ እንደ ረመዳን ዋጅብ ነው ተብሎ ሰዎች እንዳይገምቱ ወይ እንደዛ እንዳያዩት ነው ነቢዩ አለይሂ ሰላቱ ወሰላም የሆኑ ቀናቶቹን መንካ በጾም ያላሳለፏቸው የበሉት ለዛ ነው ትላለች አይሻ። ስለዚህ ምን ማለት ነው? ሻዕባንን አብዛኛ ቀናቶችን በኢባዳ ማለት specially በጾም ማሳለፍ እንዳለብን ይሄ እነዚህ ሐዲሶች ያሳያሉ። ያው መግቢያ ላይ እንዳልኩትም ይህ ምንድነው ከዚህ ማለት ይሄን ሕክማው ምንድነው? ቀጣይ ያለው ከሻዕባን ረመዳን ነው። ረመዳን እንደመሆኑ መጠን ረመዳን ደግሞ ዋና ስራ ሁሉ ኸይር ስራዎች ረመዳን ላይ ተፈላጊና ተወዳጅ መጠንከር እንዳለብን ማለት ቢታወቅም ይበልጥ ረመዳን ላይ ዋናው የረመዳን አስፈላጊው ዒባዳ ያው ጾም ነውና ቀጣይ ስለምንጾም ማለት ቀጣዩ ወር ጾም በጾም ስለምናሳልፍ ምንድነው ሙሉውን ወር ስለምንጾም አሁኑኑ ልምምድ ማድረግ እንደማለት ነው፣ እንደመለማመድ። አህለል ኢልሞች ይሄንኑ ነው ያስቀመጡት። ነቢዩ አለይሂ ሰላቱ ወሰላም ሻዕባን ላይ ጾም ያበዙ የነበረው للاستعداد لصيام رمضان፣ ለረመዳን ጾም ራስን ለማዘጋጀት ነው። ራስን ready ለማድረግ ነው። ራስን ደግሞ ለጾም ማለት ብቃት ብቁ አድርጎ ጾምን ቀጣይ ያለውን ጾም ለመጾም ነው። ለዛው ነው አህለል ኢልሞች ምን አሉ? ነቢዩ አለይሂ ሰላቱ ወሰላም ጾም ያበዙ የነበረው አንዱ ሕክማው ለዚህ ነው ብለው ያስቀመጡ ሰዎች አሉ።
ሌላው ባለፉት ማለት መግቢያ ላይ እንዳልነውም ወይም ደግሞ ሰዎች ይዘነጉታል፣ ይሄን ወር አይጾሙትም። ለዛ ነው ነብዩ አለይሂ ሰላቱ ወሰላም ይሄን በዚህ ወር ጾም ያበዙ የነበረው። ብቻ አንዳንድ አህለል ኢልሞች አንድ ነስ የሚያደርጉት ነገር አለ፣ በግልጽ የሚናገሩት ሻዕባን ወር ልክ እንደ ራቲብ ሱና ነው። እንደ ራቲብ ሱና ነው። ረዋቲብ የሚባሉ አሉ፣ ከፈርድ ሰላቶች ቀብልያና ባዕድያ የምንሰግዳቸው። ልክ እንደ ምሳሌ ዙሁርን ቀብልያ እንዳለው ባዕድያ እንዳለው ሁሉ ልክ እንደዛ እንደማለት ነው። ነብዩ አለይሂ ሰላቱ ወሰላም ለረመዳን ደግሞ ቀብልያው ከሱ በፊት ረመዳን ጾም ነው። ከረመዳን በፊት ደግሞ ሻዕባንን መጾም ልክ ከዙሁር በፊት ቀብልያ ጾም እንደምንጾመው ነው። ቀብልያ ጾም እንደምንጾመው ነው። ያንን ይመስላል ነብዩ አለይሂ ሰላቱ ወሰላም ልክ እንደ ራቲብ ነው ካልን ለዛው ነው ነብዩ አለይሂ ሰላቱ ወሰላም ረመዳን እንደጨረስን ደግሞ ከጾሙ ማለት ሙሉ ለሙሉ እንዳንወጣ ሸዋልን ደግሞ ወር 6 ቀን እንድንጾም ያደረጉን። ይሄ ማለት ምን ማለት ነው? ለረመዳን ቀብልያና ባዕድያ አለው ማለት ነው። ለረመዳን ቀብልያና ባዕድያ አለው ማለትም ከሱ በፊት የሚጾም ጾም አለ ማለት ከዛ በኋላም ደግሞ ልክ እንደዛው። ልክ አሁን ሯጮችን እንውሰድ ወይም መኪና የሚሾፍሩ ሰዎች ማለት ማማሞቂያ አለ። ዝም ብለን አይደለም የምንሮጠው። ማንኛውንም ነገር ስንሰራ ሂደት በሂደት ነው እና ስንጀምርም በሂደት ስናቆምም በሂደት፣ ልክ ይሄም ልክ እንደዛ ነው። ልክ ይሄ ጾም ነብዩ አለይሂ ሰላቱ ወሰላም ይሄን ሱና ያደረጉት ለዛ ነው ብለው ያስቀምጣሉ። አንዳንድ አህለል ኢልሞች ሌላም ያስቀመጡ አሉ። ነብዩ አለይሂ ሰላቱ ወሰላም ሻዕባን ላይ ጾም ያበዙ የነበረው ሚስቶቻቸው ባለቤቶቻቸው ቀዳ ሊኖርባቸው ይችል ነበረና ያው መጨረሻው ወር አሁን ያለው ሻዕባን ነው። በሻዕባን ወር ቀዳ ያወጡ ነበር። እነሱም ነብዩ አለይሂ ሰላቱ ወሰላም ከዛው በእነሱ በጋራ ከነሱ በጋራ ይህን ዒባዳ ለመስራት ነው ብለው ያስቀመጡም አሉ። አላኩል ሃል 6 ያህል አስተያየቶች ሰጥተዋል አህለል ኢልሞች። ነብዩ አለይሂ ሰላቱ ወሰላም ሊማዛ ለምንድን ነው ሻዕባን ላይ ጾምን ያበዙ የነበረው ሌሎች ወራቶች ላይ የማይጾሙትን ያህል ብዙ ተብለዋል። ጠቅለል ባለመልኩ ግን ወደ ረመዳን ከመግባታችን በፊት ራሳችንን ማዘጋጀት፣ ራሳችንን ማለማመድ፣ ራሳችንን ዝግጁ ማድረግ ያው እና ዝግጁ ማድረግ ማለት ደግሞ ያው ጾሙን አሁኑኑ መለማመድ። ብዙ ጊዜ ምን ይታያል? ሰዎች ምንም ሳይለማመዱ ረመዳንን ቀጥታ ይጀምሩታል እና መጨረሻ ላይ ግን ወደ ማለት ጾሙ ሲገቡ ማለት ሁሌ እንደምናያቸው የጾሙን ለዛ ጣዕም ሳይደሰቱበት ረመዳን ይፈታባቸዋል። አልተለማመዱትማ። ያው ቀንም መተኛት ነው፣ ማታም መተኛት ነው። ሁሌ እንደደበራቸው ድብርት በድብርት ሆነው በረመዳን ንቁ ሳይሆኑ ተራዊህ በግድ ማለት በንቃት ሳይሰግዱ በተሐጁድ ሳይጠቀሙ እስትግፋር ሳያደርጉ ዱዓ ሳያደርጉ በረመዳን ሳይጠቀሙበት የረመዳንን ጣዕም እንዴት ጣፋጭነቱን ሳይረዱት ረመዳን ይወጣባቸዋል። ይሄ ማለት ምን ማለት ነው? ራሳቸውን መጀመሪያ አላዘጋጁም ማለት ነው። እና ይሄን ማዕና በደንብ ልንረዳው ይገባል አዩሃ الإخوة والأخوات። እና ረመዳን ይሄን ማለት ሻዕባን ይሄን ያህል ነብዩ አለይሂ ሰላቱ ወሰላም ትኩረት አድርገው የሚጾሙት የነበረ ጾም ነው። ሻዕባን ማለት ቀብለ ረመዳን ለረመዳን መዘጋጀት ማለት የረመዳንን ሸውቃችንን በረመዳን የረመዳን ያለንን ደስታችንን ሙሉ የሚያደርገው ሻዕባን ላይ ስንዘጋጅ ነው። አንድ ሐዲስ አላቸው ለነብዩ አለይሂ ሰላቱ ወሰላም ሻዕባንን ወር በተመለከተ ለየት አሁንም የሚያደርገውን ነገር ኢነላሃ ለየጠሊዑ ፊ ለይለቲ ንስፊ ሚን ሻዕባን ይላሉ። አላህ Subhanahu Wa Ta'ala የሻዕባንን ወር 15ኛው ቀን አላህ ይመለከታል፣ ወደ ኸልቆቹ ሁሉ ይመለከታል፣ ያያቸዋል። ከሻዕባን የ15ኛው ቀን ለይል ላይ ሁሉ ኸልቆቹን አላህ ይመለከታቸዋል። ፈየግፊሩ ለጀሚዕ ኸልቂሂ አላህ ለሁሉ ፍጥረታት ለሁሉ ኸልቆቹ አላህ ወንጀላቸውን ይምራቸዋል። ኢላ ሊሙሽሪኪን አው ሙሻሂን በአላህ ላጋራ ሙሽሪክ እንደዚሁ ለተጣሉ ሰዎች ከሆነ በስተቀር የተጣሉ ሰዎች ከነሱ በስተቀር ለካፊሮች በሱ ላይ ላጋሩ ሰዎች ለሚያጋሩ ሰዎች በስተቀር ከነዚህ ውጪ ላሉት ሁሉ ወንጀላቸውን አላህ ይምርላቸዋል። ልብ እንበል፣ በጣም ደስ የሚል ነገር ነው ይሄ። ليلة النصف من شعبان የ15ኛው ቀን፣ ከሻዕባን የ15ኛው ቀን፣ ረመዳን ከመግባቱ 15 ቀን በፊት ማለት ነው። እና አላህ Subhanahu Wa Ta'ala ሁሉ ባሪያዎቹን ያያል፣ ለሁላቸው ወንጀላቸውን ይምርላቸዋል። ከዛ በኋላ የሁሉ ወንጀል ይማራል። ወንጀላቸው ማይማሩ ሁለት ባህሪን የተላበሱ ሰዎች ብቻ ናቸው። አንደኛው ሙሽሪክ፣ በአላህ ለሚያጋራ ሰው ነው። ሁለተኛ ደግሞ የተጣሉ ሰዎች ወንጀላቸው አይማርላቸው። በጣም የሚያስፈራ ነገር ነው። እስላም ሁሌ አንድ የሚያዝበትና አንድ የሚፈልገው ነገር አለ። ፍቅር፣ መሐባ፣ መተጋገዝ፣ አንድነት፣ መደጋገፍ፣ መዋደድ፣ አንተ ትብስ አንተ ትብስ ማለት ይወዳል። ረመዳን ላይ ደግሞ እንዲህ አይነት ባህሪዎችን ካላሳየን፣ ተጣልተን ወንጀለኛ ሆነን የምንሰራው ስራ ትርጉም የለውም ማለት ነው። እና ገና ለረመዳን 15 ቀን ርቀት እያለው ገና ሲቀር ነው አላህ Subhanahu Wa Ta'ala ይሄን ምንድነው ይሄን እድል የሚሰጣቸው። ግን በዚህ እድል ተጠቃሚ የሚሆኑት በአላህ የማያጋሩና ያልተጣሉ ሰዎች ናቸው። ቢላሂ አለይኩም ከነዚህ አይነት ባህሪዎች አሁኑኑ ልንላቀቅ ይገባል። በተለይ በተለይ ያው ሽርኩ ላይም እንደዚህ ሆነን ብዙ ጊዜ ግን አንድ የሚታይ ነገር አለ። ለዒባዳው ለረመዳን ሸውቅ እያለን ተጣልተን ግን ያልታረቅናቸው ሰዎች ብዙ ሊኖሩ ይችላል። ያኮረፍናቸው፣ የዘጋናቸው ዱንያዊ በሆነ ጥቅም ይሄን ታላቅ እድልን ማስመለጥ የለብንም። እና ነብዩ አለይሂ ሰላቱ ወሰላም ምን አሉ? ፈየግፊሩ ሊልሙእሚኒን፣ ለሙእሚኖች ሁሉ ወንጀላቸውን ይምርላቸዋል። ወዩምሊ ልካፊሪን፣ ካፊሮቹን ግን ያቆያቸዋል። ወየደዑ አህለል ሕቅድ ቢሕቅድህም ሐታ የደዑ። አሁንም ሌላ ሪዋያ ላይ ነው። ምቀኝነት ያለባቸው ሰዎች አህለል ሕቅዶችን በዚህ በምቀኝነታቸው ሰበብ ይህን ምቀኝነታቸውን እስካላቆሙ ድረስ አሁንም ለነዚህ ሰዎች ወንጀላቸውን አላህ አይምራቸውም ይላሉ። በደንብ ልብ እንበል። ምቀኝነት ያለባቸው ሰዎች፣ የተጣሉ ሰዎች፣ ሽርክ ላይ ያሉ ሰዎች፣ እንዲህ አይነት እነዚህን ባህሪዎችን የተላበሱ ሰዎች ይሄን የሸዕባን የ15ኛውን ቀን አላህ ለሁሉም አዋጅ ብሎ ይቅርታ በሚያደርግበት ቀን የነሱ ወንጀል አይማርም ማለት ነው። አዩሃ الإخوة والأخوات፣ ስለዚህ ይሄ ታላቅ እድል ነውና በእነዚህ ይሄን እድል ማለት በረመዳን ተጠቃሚ ልንሆን መጀመሪያ ራሳችንን ማዘጋጀት፣ ታላቁን እንግዳ ለመቀበል ራሳችንን እናዘጋጅ። ራሳችንን እናዘጋጅ ስንል ራሳችንን ለእንግዳው ዝግጁ ስናደርግ ነው። ራሳችንን ማዘጋጀት ማለት ከሐዲሱ እንደተረዳነው አህለል ዒልሞች እንደሚሉትም አንደኛ ወንጀል ከሚባሉ ነገሮች ሁሉ መቆጠብ፣ ከምቀኝነት ንጹህ መሆን፣ የተጣላን ሰዎች ካለን አሁኑኑ መታረቅ። ሌላው ሳላስታውስ ማላልፈው ነገር ቀዳ ያለብን በተለይ በተለይ ሴት እህቶቻችን ቀዳ ያለብን ሴቶች አሁኑኑ በዚህ ወር ቀዳ ወራች ማለት ቀዳ ቀናቶችን ማለት ያልጾምናቸው ፈርድ ረመዳን ያምናው ያልጾምናቸው ካሉ እነዚህን በመጾም እነዚህ ነገሮችን በመፈጸም ራሳችንን አዘጋጅተን ለረመዳን ያው ዝግጁ ሆነን ዱዓ እያደረግን اللهم بلغنا رمضان እያልን ዱዓ ልናደርግ ይገባል። ወደ አላህ ልንቃረብ ይገባል። በሸዕባን በተለይ በተለይ በጾም በዱዓ ፍቅርን ማለት በፍቅር የተጣላነው ሰው ካለ አውፎፎ መባባል፣ ወደ አላህ ተቃርበን ወደ አላህ ምንድነው ዙረን ዱንያዊ የሆኑ ነገሮችን ጥለናቸው በረመዳን ተጠቃሚ ለመሆን መዘጋጀት አለብን እንጂ ሰዎች ስለ ጾሙ ሰዎች ስላወሩ እኛ በዚህ መጠቀም አንችልምና ሁላችንም ኢንሻአላህ በዚህ በሻዕባን ወር ተጠቃሚ አላህ ያድርገን። በርካታ ቀናቶችን ጾመን ወደ አላህ የምንቃረብ አላህ ያድርገን። እንግዲህ በጾመኛ ሁነን ይሄ ኸይር ስራችን ወደ አላህ የሚወጣ አላህ ያድርገን። እንግዲህ የሻዕባንም 15ኛዋን ቀን እንግዲህ አላህ Subhanahu Wa Ta'ala ተመልክቷቸው ወንጀላቸው ከሚማሩ ሰዎች አላህ ያድርገን። ከምቀኝነት፣ ከብጥብጥ፣ ከጥል፣ ከሽርክ፣ ከወንጀል አላህ ራሱ ነፃ ያድርገን። እንግዲህ ሻዕባንን አላህ እንዳደረሰን ሁሉ በረመዳን ዋዜማ በሻዕባን አላህ እንዳደረሰን ሁሉ በረመዳን አድርሶን የምንጾምና የሚጠቀም ሰዎች አላህ አድርገን። هذا فإن أصبت فمن الله وإن أخطأت فمني ومن الشيطان والسلام عليكم ورحمة الله وبركاته።
እንደ አላህ ማን አለ አቤት ባይ ሲጠሩ።